بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጽ ጀምሯል። በዛሬው የህይወት ገጽ ፕሮግራማችን የ30 ዓመት ታሪክን ወደኋላ መለስ ብለን የምናይበት የአንድ ተቋም ስራ ይኖረናል። የ60 ዓመት ደግሞ ወደኋላ መለስ ብለን 60 ወይም 65 ወይም 70 ዓመታት ወደኋላ መለስ ብለን የተቋሙ መስራችን ህይወት እንቃኛለን። ሁለት ነገሮችን እናያለን ማለት ነው። ጊዜ ከበቃን ዛሬ ለመጨረስ እንሞክራለን፣ ካልሆነም ደግሞ እንቀጥልበታለን። አቶ ሰይድ መሐመድ ኑርዬ ይባላሉ የዛሬ እንግዳዩ። ምንድን ነው ያ ተቋም? የእሳቸውስ ታሪክ ምንድን ነው? ብዙውን ጊዜ በምስለ ድምፅ ይባላል በድሮ አጠራሩ። በቴሌቪዥን ብዙም አናያቸው። በስራ ላይ ናቸው። ሁል ጊዜ ከጀርባ ሆነው ስራ ሲሰሩ ነው የኖሩት። በርካታ ስራዎችን ሰርቷል። በካሴት፣ በ VHS ካሴት፣ በሲዲ እስላማዊ እውቀቶች ለመላው ማህበረሰብ እንዲሰራጭ በጣም ጥረት አድርጓል። በመጽሐፍት፣ በመጽሔት ለ30 ዓመታት ብዙ ታግሏል። ይህንንም ታሪካቸውን መለስ ብለን እናያለን። አቶ ሰይድ መሐመድ ኑርዬ ማን ናቸው? የት ተወለዱ? ከዚህ እንጀምራለን። ጋሽ ሰይድ እንደምን አሉ? ደህና ኖት ወይ? ጤናው እንዴት ነው?
አልሐምዱሊላህ ደህና ነኝ።
ጤናው ሲባል አንድ ሰሞን አሞት ስለነበረ በጣም ሁላችንም አስደንግጦን ነበር። አንድ ጊዜ ታሞ የነበሩት ህመምና ያንን በመመልከት ነው ጤናው። እንደውም አንድ ጊዜ መስጊድ ውስጥ በወንበር ሲሰግዱ አይቼ በጣም አስደንግጦኛል። ምንድን ነው ወገብ ምናምን ህመም ነው?
አልሐምዱሊላህ አሁን ተሽሎኛል። የወገብ ህመም ረጅም ጊዜ ከኔ ጋር አለ፣ ወደ 55 ዓመት።
ያ አላህ፣ 55 ዓመት።
እና በተወሰነ ከ72 73 ገደማ ጀምሮ እስከ 80 ድረስ ባለው በጣም ነበር የምታመው። እንዳውም
ያው በወጣትነት ዘመን።
አዎ፣ ከዛ በኋላ ተሽሎኝ አንዳንድ ጊዜ በመካከል ደግሞ ብድግ ስለሚልብኝ አምና ወንበር ላይ ቁጭ ብዬ ሰግድ ነበረ። አሁን ተሽሎኛል አልሐምዱሊላህ።
ከስራ ብዛት ጫና ምናምን የመጣው?
የመጣው በመኪና ወድቄ ነው።
ነው እንዴ?
ገና ወጣት ሆኜ የ17 ዓመት ልጅ ሆኜ።
እንግዲያው እሱን ታሪክ ወደኋላ መለስ እንበልበት። የት ተወለዱ? ስለ ቤተሰቦቾ፣ ስለ አባቶ በቅድሚያ ስለ ትውልድ ሀገሮ፣ አካባቢው፣ ሰፈሮ እስቲ ይንገሩ።
ቢስሚላህ ራህማን ራሂም። የተወለድኩት በወሎ ክፍለ ሀገር ቦረና አውራጃ ከላላ ወረዳ ቡቢሳ በምትባል መንደር ውስጥ ነው የተወለድኩት።
ኦቢሳ።
ቡቢሳ።
ቡቢሳ።
ከታሪክ እንዳገኘሁት እንደ ኢትዮጵያ አቆጣጠር 1941 ሐምሌ 1 ነው የተወለድኩት።
አሁን ስናስለው ወደ 41 ከሆነ 70 አካባቢ ነው።
ወደ 73 ወደ 74ኛ እየተገባ ነው።
ጎረምሳ ኖት።
እንግዲህ እዛ ተወልጄ አባቴ አላህ ይርሐማቸው ሐጅ መሐመድ ኑርዬ በሺር ይባላሉ። የዛ አገር ተወላጅ ናቸው። እዛ አካባቢ ባላባት ቤተሰብ ናቸው።
እሳቸውም እዛው ተወልዶ ነው ያደጉት።
እሳቸውም እዛ እኔ የተወለድኩበት ቦታ ላይ ነው የተወለዱት። እና እናቴ ከደራ ነው። እናቴ አላህ ይርሐማቸው ወይዘሮ ጠይባ አህመድ ይባላሉ። የሀጂ አህመድ ደራ ልጅ ናቸው። የሀጂ መሐመድ ወሌ ታላቅ እህት ማለት ነው።
ወይዘሮ ጠይባ
አህመድ።
አያቶ አህመድ ሼህ አህመድ ደራ የታወቁ ትልቅ ሸህ ናቸው።
አዎ፣ በጣም በጣም የታወቁ ዓሊም ናቸው። ብዙ ፈን የሚያስተምሩ የነበሩ፣ በተለይ በነሕው እና በበላጋ በሚባል በጣም የመጠቀ እውቀት የነበራቸው፣ በሁሉም ዘርፍ እውቀት አላቸው። ግን በዚህኛው ደግሞ በጣም የተካኑ ነበሩና ስመጥር ዓሊም ነበሩ። በጣም ትልቅ። ይህንንም ብዙ ደረሶቻቸው ይገኛሉ እዚህ አካባቢ ላይ ሰዎች የሚያውቋቸው እዚህ አዲስ አበባ ውስጥ ለምሳሌ እና ሀጂ አህመድ ዳለቲ የሚባሉ።
አሁን የሉም።
ከጉራጌ አሁን ሞተዋል። ከወለኔ አካባቢ አዎ። እነ ሀጂ አብዱልባሲጥ የሚባሉ ደረሶቻቸው እዚህ አዲስ አበባ ውስጥ የነበሩ ሰው የሚያውቃቸው፣ ሀጂ መሐመድ ሰዒድ የሚባሉ ዙፋን ችሎት ከኃይለ ሥላሴ ጋር ይቀመጡ የነበሩ እነዚህ ደረሶቻቸው ናቸው።
የሼህ አህመድ ደራ።
የሼህ አህመድ ደራ። ለምሳሌ ሀጂ አህመድ ዳለቲ እናቴን እንዲህ አቅፈው ያሳደጉ ናቸው።
እዛ ሲቀሩ ማለት
እዛ ሲቀሩ እና የታወቁ ሼክ ነበሩ ሀጂ አህመድ ደራ። የእሳቸው ልጅ ናት እናቴ። በአጋጣሚ እንግዲህ ያው የጋብቻ ነገር በድንገት ነው የሚፈጸመው። እህቷን ለማየት መጣ። እህቷ ደግሞ ታላቅ እህቷ የሀጂ አህመድ ደራ የመጀመሪያ ልጅ ወይዘሮ ቁረቱ ሀጂ አህመድ ይባላሉ። የዛሬ 4 ዓመት ገደማ በ102 ዓመታቸው ነው የሞቱት። እሳቸውን ለማየት እናቴ እዛ ሄደው ቦረና አባቴን አግኝተው እዛ ተጋብተዋል። ይሄ ነው የመገኘት ታሪኬ፣ ይሄ ነው።
የአጎቶ ሼህ መሐመድ ሀጂ መሐመድ ወሌ እንደዚሁ ታላቅ ሼህ ናቸው። የእናቶ አባት ማለት አባቶ ሼህ መሐመድ ኑርዬ በጣም ትልቅ ሼህ ናቸው፣ አቅሬ ናቸው። በሀገሮ ያቀሩ ነበር ወይስ አባቶ ግብርና ላይ ነበሩ?
አባቴ ትልቅ ሼህ አይደሉም በዒልም ግን ታዋቂ ናቸው። እሳቸው በልጅነታቸው እያሉ የታላቅ እህታቸው ባል ገረዋ የሚባሉ የዓሊም ባል ነበራቸው። የታላቅ እህታቸው ባል እዛ ነው ቁርአን የቀሩት፣ ትንሽም ኪታብም የቀሩት እዛ ነው። ግን ታዋቂ ናቸው። ዓሊም አቅሪ ሳይሆኑ ታዋቂ ናቸው በጣም። እና እዚህ አዲስ አበባ መጥተው ኢማም ሆኑ እንጂ በሀገራቸው ኪታብ አያቀሩም። በጣም ግን ከቤተሰባቸው አባታቸው ትልቅ ዓሊም ስለነበሩና የመጨረሻ ልጅ ስለነበሩ ታዋቂ ነበሩ እንጂ ኪታብ አላቀሩም።
አያቶ አሊም ታዋቂ ማለት የእናት ወገን
ታዋቂ ዓሊም ናቸው። ሸኑርዬ አይደለም፣ ሸኑርዬ በሽር ይባላሉ። ቦረና ላይ እዛ ቦቢሳ የተባለው ቦታ ላይ ትልቅ ዓሊም አቅሪ ነበሩ።
የሁለት ትልቅ
በጣም በጣም
ማለት ነው። ኸይር፣ ቦቢሳ ተወለዱ። እዛ ቦቢሳ አደጉ ወይስ ሌላ ቦታ?
ቦቢሳ ተወልጄ በግምት አመት ተኩል ገደማ ነው የተባልኩት። ወደ ደራ ለመኖር ነቅለን መጣን ማለት ነው፣ ወደ እናቴ አባት አገር።
ምን መጣ? ምን ገጠመ? ኑሮ ነው ወይስ ደግሞ?
በቅርብ መሆን እንደፈለጉ ነው የተነገረኝ። ታላቅ ልጅ ናት እናቴ ለአባታቸው እና አዎ፣ ሁለተኛ ሴት ልጅ ናቸው።
ሁለተኛ ሴት ልጅ ናቸው።
ለእናታቸው የመጀመሪያ ሲሆኑ ለአባታቸው ለእናታቸው የመጀመሪያ ለአባታቸው ሁለተኛ ናቸው። እና በቅርብ እዛ አካባቢ መሆን ተፈልጎ ይመስለኛል። በትክክል ያንን ወደዚህ የተዘዋወርንበት ምክንያት አላውቅም። የአንድ ዓመት ተኩል ልጅ ገደማ ሆኜ የአያቴን ካቦርት ከኋላ ይዤ መሄድ እንደተለማመድኩ ነው የተነገረኝ። የሀጂ አህመድ ደራ ነው።
በእሳቸው ስራ አደጉ።
በእሳቸው ጋር የተወሰነ ጊዜ አደግኩና ወደ 4 ዓመት ወይም እንደዛ ገደማ ሲሆን ከዛ ገንዳ አረቡ ይባላል። ይሄ ደራ አያቴ የሚያቀሩበት ቦታ ገንዳ አረቡ ይባላል። ደራ ወረዳ ገንዳ አረቡ መንደር ነው። ከዛ ወደታች ዝቅ ብሎ ቃዋ የሚባል መንደር አለ። እዛ ቃዋ የሚባል መንደር ውስጥ ተቀምጠን ከቃዋ በታች ያለ በረሃ ውስጥ እርሻ ያርሱ ነበር አባቴ።
ቃዋ ምንድን ነው?
መንደር።
የተለየ ስም አለው? ምንድን ነው ምክንያቱ ቃዋ የሚባለው ነገር?
ስም ነው ይሄ።
ቡና ነው በሌላ?
ቡና አለ። አይ፣ ከቃዋ ጋር አይገናኝም፣ ከቡና ጋር አይገናኝም። በነገራችን ላይ ቡና አብቃይ ነው ቦታው፣ አብቃይ ነው ቦታው፣ ግን ከእንትን ጋር አይገናኝም፣ ከቡና ጋር አይገናኝም። ቃዋ የመንደሩ ስም ነው። እዛ መንደር ተቀምጠን ከሱ በታች ያለ በረሃ ውስጥ ያርሱ ነበር አባቴ።
አባቶ?
አዎ።
እዚህ ደራ ውስጥ ማለት ነው።
እዛ ደራ ውስጥ። በዛን ጊዜ እኔ በግምት የ6 ዓመት ልጅ ሆኜ ከአባቴ ጋር እዛ በረሃ እየተመላለስኩ እርሻ አርስ ነበር።
ከቃዋ በታች?
ከቃዋ በታች ባለው።
እርሻ ይሞክራል።
አዎ፣ እንግዲህ አርሳለሁ ማለት ሳይሆን ተከትዬ በሮችን እጠብቃለሁ። ብቻ ያው የተወሰነ አገልግሎት እሰጣለሁ። እድሜ 6 ዓመት በላይ አይሆንም፣ ከዛ በታች ነው እንጂ። እዛ አንድ 2 ዓመት ነው ያረሱት። የሁለተኛው ዓመት ላይ አርሰው ዘርተው አዝመራውን ሳይሰበስቡ ለቀው አዲስ አበባ ገቡ እሳቸው።
ለምን?
እንግዲህ ልክ ከቦረና ወደ ደራ እንደመጡት ከደራም ወደ አዲስ አበባ መጥተዋል።
ድንገት ነው
ይመስለኛል። አሁንም የኑሮ ለውጥ ፍለጋ ነው ሂደታቸው። እዚህ ገጠር ላይ ለፍቼ ምንም ብዬ ልጆቼንም ብዙ ማሻሻል አልቻልኩም፣ ከተማ መግባት አለብኝ አይነት ነገር ነው እኔ ስገምተውና የገቡበትን ሁኔታ ሳየው ማለት ነው።
ብቻቸውን መጡ።
ብቻቸውን መጡ፣ እኛን ትተው። እኔና ታላላቅ እህቶቼ እየተመላለስን ያንን የበረሃ የዘርተውት የመጡትን እህል አድጎ ታጭዶ እስከሚወቃ ድረስ ሰርተናል ማለት ነው አብረን ሁለት ታላላቅ እህቶቼ ጋር። አንደኛው አላህ ይርሐማት አሁን ቅርብ ጊዜ ወደ አኼራ ሄዳለች። አንደኛው አለች፣ የሐምዱ እናት ዚነቱ ትባላለች። በዛን ጊዜ አንድ ያጋጠመው ትልቅ ነገር አለ፣ ሁል ጊዜ የማረሳው። እኔ እችኛው አሁን በህይወት ያለችው እህቴ፣ እኔ እና አባቴ የሆነ ከእርሻው ስንመጣ ኃይለኛ ዝናብ ዘነበ መንገድ ላይ። እቺ እህቴ ቀንበር ተሸክማ፣ ቀንበር ታውቅ ይሆናል። አባቴ ሞፈር ተሸክመው እኔ ከብቶች እየነዳው ስንሄድ ትልቅ ዝናብ ዘነበ ኃይለኛ። ወደፊታችን አንድ ዛፍ አለ። በግምት አንድ 500 ሜትር ርቀት ላይ ደርሰናል። እዛ ስር እንጠለላለን ብለን እየገሰገስን ነው እየሄድን። አጠገቡ ልንደርስ 100 150 ሜትር ሲቀር መብረቅ መጥቶ ቆርጦ ወሰደው ዛፉን። ከብቶች ደንግጠው ተበታተኑ ስንነዳቸው የነበሩት። እኔ በህይወቴ እስካሁን ድረስ ባለው እንደዛን ቀን ደንግጬ አላውቅም።
ከባድ አደጋ ነው።
100 150 ሜትር ነበር ርቀቱ። አጠገቡ ስንደርስ አልጠቆረም፣ የተቃጠለ ነገር የለም፣ ይጨሳል። ስንነካው በጣም ያቃጥላል ዛፉ። ያ እንትን አጋጥመን በዛ አጋጣሚ ማንም ርቀት አለን፣ 150 ሜትር ገደማ ርቀት አለን።
ማናችሁም አልተጎዳችሁ?
በዛን ጊዜ ደንግጠው የተበታተኑት ከብቶች አንደኛዋ ላም ጠፍታ በዛው ጅብ በላት አስታውሳለሁ። ያቺን ላም በጣም ወዳት ነበር፣ በጣም በጣም። እና የዛን ቀን የዚህ አይነት እንትን አጋጥመናል።
እስቲ ስለ ሀገሩ ያለው ነገር ንገሩ። ደራ፣ አሁን ደራ ላይ ነው ያለ ነው።
ደራና ቦረና አንድ አይነት ሀገር ናቸው። አንድ ግዛትም ነበሩ እስከ 49። ደራ የወሎ አካል ነበረ። በ49 ነው ወደ ሸዋ የተቆረጠውና ሸዋ የተባለው።
ደራ ወደ ሸዋ መጣ።
አዎ። እና ህዝቡ አንድ አይነት ነው፣ ኑሮም ሁሉ አንድ ነው። ቦረናና ደራ አንድ አይነት ነው፣ የተጋባ ነው፣ ባህሉም አንድ አይነት ነው። ደራ የዛች የኛ መንደር ከደራ ውስጥ ከፍ ያለ ደጋ ቦታ ላይ ነው። የኛ ቤተሰብ አጣሪ ይባላል። አጣሪ ማለት ነጋዴ ማለት ነው።
አጣሪ?
አዎ።
እንዴት
ወሎ ውስጥ
እንዴት አጣሪ ተባለ?
እንግዲህ አጣሪ ይሁን ወይስ ብቻ አጣሪ የነጋዴ ስም ነው። እና በእናቴ በኩል ያሉት ቤተሰቦች ነጋድራስ ሀጂ አህመድ ሀጂ አረቡ ይባላሉ። ትልቅ ነጋዴ ናቸው። ከአገር ውጭ ሁሉ በበቅሎ ሄደው በዚህ ወደ ኡጋንዳ እስከ ታንዛኒያ እንደሚሄዱ ነው። በቅሎ እየነዱ በአመት በ2 ዓመት እንደሚመለሱ።
የእናቶ እናት?
የእናቴ የአያቴ አባት።
እኮ
የእናቴ አያት።
የእናቶ አያት።
አዎ፣ በእናታቸው በኩል። እና ያቺ በዚህ ምክንያት ያቺ አካባቢ የነጋዴ አካባቢ ስለሆነች ስልጡን መንደር ናት። ያቺ የተለየች። ገጠር ውስጥ ድሮ ሱቅ አይታወቅም፣ ከተማ ውስጥ ነው እንጂ ሱቅ ነበረ እዛ አካባቢ። በየጊዜው አዲስ አበባ መጥቶ መመለስ በጣም ቀላል ነው። በሳምንት ሁለት ጊዜ ምናምን ነው አዲስ አበባ የሚመጣው በእግር። እና የተለያየ ሸቀጥ መጥቶ እንደሚከፋፈል በየቤቱ ሱቅ መደርደሪያ ተደርጎ ባይሰራም እዚህም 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 ተቀምጦ እቃው ከዚህ ከዚህ እየተነሳሳ የሚሸጥ ሱቅ እንደነበረ አውቃለሁ። ሁለት ሰዎች መብራቱ ፋኖስ ነው፣
ፋኖስ ነው መብራቱ። ኩራዝ አይደለም።
አዎ፣ እንዳውም ማሾ ደርሷል። ከፋኖስ በላይ ማሾ ደርሷል። ነጋዴው ሩቅም ሌላም ውጭም ስለሚሄድ አዲስ ነገር ያለው ነገር ይዞ ይመጣል። ስለዚህ ያቺ የኛ መንደር ማሾም ታበራለች። በጣም ደመቅ ያለ ነበርና ኑሮ የከተሜነት ጸባይ ነበረው ያቺ የኛ መንደር። ከዛ ወጣ ስንል ግን ያው እንደ ሌላው የኢትዮጵያ ገጠር ሀገር እንትን ያለ በጣም ድክም ያለ ኑሮ ነው የሚኖረው። እና በዙሪያው ያለው በዛ ገንዳረቡ በምትባለው ወይም አደሬ በምትባለው አካባቢ ላይ ዙሪያውን ያለው ቆላ ሸቀጥ ለማግኘት፣ ጥሩ ነገር ልብስ ለማግኘት፣ አንድ ነገር ለማግኘት ወደዛች ነበር የሚጎርፈውና እንደ ከተማ ትቆጠር ነበር ከተማ ሳትሆን። እንደዚህ ነበር ነገሩ።
ገንዳ አረብ የምትባለው ገንዳ አረቡ የምትባለው
ገንደ አረቡ። የአረቡ መንደር ማለት ነው።
የአረቡ መንደር። አሀ፣ ቋንቋ ኦሮምኛ ነው።
ኦሮምኛ ነው። ኦሮሞ ነው። ኦሮሞ ነው። የእኛ ቤተሰቦች ብቻ ከጎንደር መጥተው የተቀላቀሉ አሉ እንጂ የአገሪቱ ቋንቋ ኦሮሞ ነው።
እርስዎ ጎንደሬነትም አለቦት?
በደንብ።
በየት በኩል? በአባቱ በኩል ነው?
በእናቴ በኩል። እናቴ እናት ይሄ ነጋድራስ አረቡ የሚባሉት አረቡ ሁሴን ነው የሚባሉት። ሁሴን የሁሴን አባት ከጎንደር የመጣ ነው።
እዛ ቦታ ላይ
ከተለያዩ ከጎንደር ጭልጋ ከሚባለው አካባቢ የመጡ አሉ። እኛ መንደር ከሌላ ጎንደር አካባቢ የመጡ አሉ። እንዳውም አንድ አያታችን በጎንደር ከተማ ዙሪያ የሚዘየሩ እንዳሉ ታሪክ ሰምቼ ባለፈው የዛሬ 5-6 ዓመት ሄጄ ዘይሬያለሁ።
ወደ ጎንደር ሄደው?
አዎ፣ ወደ ጎንደር ሄጄ።
የሚገርም ነው። የተወደዳችሁ ተመልካቾቻችን፣ የሰው ልጅን ታሪክ እያነሳን የምንሄድ ከሆነ እየረዘመ እየረዘመ ይሄዳል። በአንድ በኩል ብቻ ሳይሆን በአባት ሰው ከአራት ሰዎች ነው የሚገኘው። አባትና እናት፣ አባትና እናት ደግሞ ካሏቸው አባትና እናቶቻቸው፣ ያ ደግሞ ከተለያየ ዝርያ ተቀላቅሎ ወደዚህ ይመጣል ማለት ነው። ጎንደሬው ጋሽ ሰይድ ኦሮሞ ሆኖ ተገኙ፣ ወለዬ ሆነው ተገኙ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽ ነው። የጋሽ ሰይድ መሐመድ፣ እኛ እንግዲህ ጋሽ ሰይድ ነው የምንላቸው ለረጅም ዓመታት፣ የአቶ ሰይድ መሐመድ ኑርዬን የህይወት ገጽታ ነው እያየን ያለ ነው። ልጅነታቸውን አየን እስከ 6 ዓመታቸው። መቼም ስለ አካባቢው የሚሰጡት ገለጻ እዛ አካባቢ እንድንቆይ በጣም ያደርገናል። አዲስ ነገር በጠየቀን ቁጥር ብዙ ነገር ይነግረናል። የእሳቸው ህይወት ግን በጣም ሰፊ ስለሆነ እዛ ጋር ማቆያችሁ ከሆነ ችግር ነው። ስለዚህ ነቅለው አባታቸውን ተከትለው እንዲመጡ እናድርግ። አባቶ ሄዱ፣ እርስዎ ወደ አዲስ አበባ መጡ ወይ አባቶን ተከትለው መጡ ወይስ እዛው ገጠር ላይ ትምህርት ቤት ጀመሩ?
ያንን አዝመራ እሳቸው ዘርተው የሄዱትን ካስገባን በኋላ በዛን አመት ይሁን በሚቀጥለው አመት የድርቅ ሁኔታ ነበረ በዛች አካባቢ፣ በወሎ አካባቢ ላይ እና በዚሁ ደራ አካባቢ ላይ የእህል እጥረት ነበረ። የአባቴ መሬት ደግሞ እዛ ቦረና አለ። ቦረና እህል ደርሶ ገብስ፣ ባቄላ ምናምን ደርሶ የሚያመጣላቸው አጡ እናቴ። ደራ ላይ እህል እጥረት አለ እና በጣም ችግር ረሃብ አለ በዛን ጊዜ። እና አንድ የእናታቸውን አጎት የነበረ ባሻ ስራጅ የሚባሉ አላህ ይርሐሙ ሙተዋል።
ባሻ ማዕረግ ነው።
ባሻ ማዕረግ ነው። እንደ ፍርድ የድሮዎቹ የሚቀመጡበት ሰፋ ያለ ሜዳ ላይ እዛ ተቀምጠው ነው ፍርድ የሚያካሂዱት። ጭቃሹም ስለነበረ እዛ ቁጭ ባለበት ሄዳ አንድ አሽከር ስጠኝ፣ ብዙ አሽከሮች አሉ ሰራተኞች እንደማለት ነው። በዛን ጊዜ አንድ ሰው ስጠኝና ሄዶ ከደራ እህል ያምጣልኝ ትለዋለች። ሁለት ሶስት ጊዜ ትነግረዋለች። ረስቶታል፣ አልሰጣትም። በቅሎ ተከራይና እናቴ ሶስት በቅሎ ተከራይተው እኔ እንዳልሞት ብቸኛ ወንድ ስለነበርኩኝ ታናናሾቼም ታላላቆቼም አሉ ሴቶች፣ እኔ እንዳልሞት እኔን አስከትለው ከምሽቱ 11 ሰዓት ከደራ ተነስተን ቦረና ልንሄድ ሌሊቱን ስንሄድ ለማደር።
የሌሊት ጉዞ።
አዎ፣ ስንጓዝ አድረን ቦረና ገባን ሲነጋ ጠዋት።
በጣም ሩቅ ነው።
ወደ 70 ኪሎ ሜትር ምናምን። ያንን እህል ጭነን መጣን። ስንመጣ አንድ ሰው ከዛ ተጨምሮልናል። አብረን ስንመጣ በዛ ያ ባሻ ስራጅ የሚቀመጥበት ሜዳ በሱ ውስጥ ነው ወደ ቤታችን የምናልፈው እና እንደተለመደው እዛ ቁጭ ብሎ በሱ በኩል ስናልፍ ጠይባ ሄደሽ ጭነሽው መጣሽ እንዴ አላት። ታዲያ አንተ አሽከር የከለከልከኝ እንደው ልጆቼ ይለቁ እንዴ? አዎ ጭኜ መጣሁ ይኸውልህ አለችው። እና ከዛች ዓመት በኋላ ሲሰሙ አባባ መምጣት አለበት ልጄ ብለው ወሰኑ። ወደ አዲስ አበባ መጣሁ እኔ ብቻዬን።
ወደ አዲስ አበባ።
እድሜው 7 ዓመት ይሆናል።
እንዲህ 8 7 እንደዚህ ይሆናል።
እሺ፣ አዲስ አበባ 1941 ከተወለዱ 48 ወይም 49 ላይ መጡ።
እንደዚህ 48።
48 መጡ።
አዎ።
ምን ትመስላለች አዲስ አበባ በእርሶ ልጅነት? ባዶ እግሮን ነው የመጡት፣ ቁምጣ አድርገዋል። ከላይ የሆነች ከነቴራ ነገር ነው የለበሱት። የሆነ ሰው ይዞት በሎንቺ ነው የመጡት።
በባዶ እግሬ ነው። በሎንቺ እንደመጣሁት።
ወይም ደግሞ በሎሪ የጭነት መኪና።
ከአንድ ቀን ጉዞ በኋላ ነው ሊዮንቺን ያለበት የደረስነው። በእግሬ ነው። ሁለት በረሃ ጀማና ወንጭት የሚባል ምናልባትም አንድ 70-80 ኪሎ ሜትር ይሆናል። እሱም ከተጓዙ በኋላ ፊቼ የሚባል እዚህ ቅርብ ሰላሌ ውስጥ እዛ ነው መኪና የምናገኘው። ደራ መኪና የገባው አሁን በወያኔ ግማሽ የዛሬ 20 ዓመት ምናምን ገደማ ነው። ከዛ በፊት መኪና አልገባም እና አዲስ አበባ ደረስኩ።
ሰው ተከትለው፣ የሆነ ሰው ተከትለው ነው።
አዎ፣ አሁንም የባሻ ስራጅ ልጅ በሌላ በኩል እንደገና አክስቴን ያገባል። በእናት አንድ ከእኔ እናት ጋር በእናት አንድ ያልሆኑ አክስቴን ያገባል። አላህ ይርሐሙ ከድር ስራጅ ይባላል። ከእሱ ጋር እሱ ነው ያመጣኝ። አባቴ እዛን ጊዜ ሀጂ ዩኑስ መስጊድ ኢማም ነበሩ።
ሀጂ ዩኑስ መስጊድ ማለት ኳስ ሜዳ።
ኳስ ሜዳ። እኔ አንድ ጁዝ ቁርአን እዛ ገጠር ቀርቼ ነው የመጣሁት። እዚህ መጥቼ ቁርአን ጀመርኩ። እኔ እና እሳቸው መኖር ጀመር። ቁርአን በ8 ወር አከተምኩ። ከዛ በኋላ
አዲስ አበባን ሲያዩዋት ምን ትመስላለች? አስፋልት ነበረ? ጭቃ ነው ወይስ እንደው ጎጆ ቤቶች ነበሩ ወይስ ደግሞ ቆርቆሮ እንትን ተደርጓል? እርስዎ ደራና እንትንን ቦረናን ነው የሚያውቁት እና ከዚህ አንጻር ሲያነጻጽሩ በመንገድ ላይ ደግሞ ዛፎቹ ሲያልፉ ምናምንም አይተዋል።
አዲስ አበባ እንደዚህ አልነበረችም። በሚገርም ሁኔታ የአዲስ አበባ ለውጥ በጣም የሚገርም ነው። እኔ ስመጣ በዛ 48 እና ዛሬ ያለበት ሁኔታ በፍጹም ከምንም ገጠር ላይ ከአዲስ አበባ እንደተመሰረተች ያክል የሚያስቆጥር ለውጥ ነው ያለው። ቢሆንም ግን ከገጠሩ ጋር ስታስተያየው ደግሞ የሚገርም ነገር ነው የምታየው። ሁሉ ነገር ያፈዛሃል፣ ሁሉ ነገር ይገርምሃል፣ ሁሉን ነገር ታያለህ። ትልቅ ልዩነት ነው ለእኔ ማለት ነው የዛን ጊዜ። ቢሆንም ግን እንደዚህ አስፈሪ አሳሳች አልነበረም የዛን ጊዜ አዲስ አበባ ከፈት ያለ በጋሪ የተሞላ ብዙ ጋሪ አህያ ነው ያለው እዚህ ትራንስፖርቱ በጣም ትራንስፖርቱ በአህያና በጋሪ ነው።
ፈረስ ጋሪ ያለ
ሴቼንቶ የምትባል ታክሲ ነበረች በዛን ጊዜ። እንደውም ቆየት ብላ ነው የመጣችው። የአሁኗ ባጃጅ በዛን ጊዜ አገልግሎት ከዚህ ጅማ ትጭን ነበር። አዎ፣ ምን ነበር የምትባለው? ኩርኩር ነበር የምትባለው።
ነበረች ባለ ሶስት እግር።
ባለ ሶስት እግር።
የዛኔ ነበረች።
ከአዲስ አበባ ጅማ የት ነበረ የእሷ እንትን መናኸሪያ? መርካቶ ባንክ፣ ትልቁ ባንክ የለም፣ ንግድ ባንክ አለሽተራ በላይ ያለው ከሱ ፊት ለፊት እዛ ጋር ነበር የእሷ እንትን። እና ስለዚህ ብዙ ከገጠር የቤቶች አሰራር አስፋልት አልፎ አልፎ የምታየው ምናምን ከገጠር የሚያስለየው ነገር አለ። ከዚህ በተረፈ ግን ብዙ ብዙ ነገሩ ከገጠር ጋር ህይወቱ የተመሰረተ ነበር። የዛን ጊዜ አዲስ አበባ እርሻ ነበር፣ ውስጥ ውስጡ በሙሉ እርሻ ነበር። ይሄ አካባቢ እንትን እዚህ አሮጌ አውሮፕላን ማረፊያ ፈረንጆች የሚጠሉትን መጫወቻ ምናምን ለመልቀም ስንመጣ ስንቅ ይዘን ነበር የምንመጣው። ሩቅ ሆኖ ማለት ነው፣ ገጠር ነው። ኦልድ ኤርፖርት ምሳ ይዘን ነበር የምንመጣው
ምሳችሁን ይዛችሁ መጫወቻ ለመልቀም።
አዎ፣ እዛ አካባቢ ኦልድ ኤርፖርት አካባቢ እነዚህ ትላልቆቹ ቤቶች የቆዩ ናቸው እና ያቺ አካባቢ ለብቻዋ የሰለጠነች፣ ግን ትራንስፖርት መንገዱ ስላልተሰራ በሩቅ በኩል ዞረ ነው የምትመጣው። ረጅም ሰዓት ነበር የሚፈጅብን።
ወንዝ አለ፣
ወንዝ ብዙ ወንዝ አለ። ትልቅ ወንዝ ነበር ይሄ አሁን ጦር ኃይሎች ወደዛ በኩል ያለው ወንዝ እና የዛን ጊዜ ብዙ እንትን አልነበረም። ዛሬ ነው እንደዚህ ደረጃ የደረሰው። አዲስ አበባ ገባው፣ 8 ወሬ ቁርአን አኸተምኩ። ከዛ በኋላ እዚሁ ኪታብ ጀምሬያለሁ።
መኪናው አምጥቶ ሎንቺኑ አምጥቶ አውቶቡስ ተራ ነው የጣሉት ወይስ ደግሞ ከተማው መግቢያ?
ሾላ፣ አሁን ኢትዮጵያ ዜና አገልግሎት
እዚያ ጋር አምጥቶ ጣለ።
እዛ ጋር ነበረ። በዛ በኩል የሚመጣ ከጎጃም ከምናምን የሚመጣ መናኸሪያ እዛ ጋር ነበር እና ሾላ።
ያ መናኸሪያ አሁን የለም።
የለም።
አሁን አዲሱ አውቶቡስ ተራ የዛኔ ነበረ?
የለም።
አዲስ ከተማ
እንትን ነበረ፣ አመዴ ገበያ ነበረ አውቶቡስ ተራ።
የከተማ አውቶቡስ መሄጃው ጋር ማለት ነው። አሁን የከተማ አውቶቡስ መናኸሪያ
አይደለም፣ አመዴ ገበያ ራሱና ከሱ ጀርባ ያለው አካባቢ ነበር አውቶቡስ ተራ።
ሌላ ምንም ቤቶች ብዙ አልነበሩም ማለት ነው።
አዎ አልነበረም። ብዙ ቤት እኮ አልነበረም። ብዙ ቤት አልነበረም። እና ጳውሎስ ሆስፒታል እዛ አሁን መናኸሪያ ያለበት ቦታ ነበር።
ሆስፒታል ነበር።
አዎ ጳውሎስ ሆስፒታል በ50 ምናምን ነው እዛ ወደ ላይ የሄደው። ብዙ ዓመት እዛ ተመላልሰን ከገጠር የሚመጡ ሰዎችን አሳክሜበታለሁ፣ አውቃለሁ። ረጅም ጊዜ እዛው ጋር ነበር። መናኸሪያ የእኛን አካባቢ ሰው የምንቀበለው እንትን ላይ ነው፣ እዛ ሾላ ላይ ሄደን ነው የምንቀበለው። ያው በሳምንት ለምሳሌ ከሰኔ ጀምሮ ሐምሌ፣ ነሐሴ ከሀገራችን ሰው አይመጣም። ድልድይ የለም። ሁለት ትላልቅ ወንዝ አለ፣ ይሞላል። ሰው ሞተ፣ ሰው ምን ሆነ፣ ምንም የምንሰማው ነገር የለም። በመስከረም ከመስከረም በኋላ አንዳንድ ጊዜ መስከረሙን ካለቀ በኋላ ከዛ በኋላ ነው ሄደን አውቶቡስ ተራ ሄደን ሰው እንጠብቃለን፣ የሀገራችን ወሬ ለመስማት።
ወንዙ ሲጎድል።
አዎ የምናውቀው ሰው የሚመጣ የምናውቀው የለም፣ ግን አንዱ ሊመጣ ይችላልና እናገኘዋለን በሚል እዛ ሄደን እንጠብቅ ነበር።
መረጃ የሚገርም። እንግዲህ ቁርአንን ቀሩ፣ በአባቶ ቀሩ ወይስ በሌላ ሰው?
ቁርአንን በአባቴ ጨረስኩ። እሳቸው እያሰገዱ ቁርአን ያስቀሩ ነበር። ሀጂ ዩኑስ መስጊድ።
መስጂዱ ተሰርቷል።
ይሄ አሁን ያለው አይደለም፣ ጭቃ ቤት ነበረ። አዎ ጭቃ ቤት ነበረ። የሀጂ ዩኑስ አላህ ይርሐማቸው መኖሪያ ቤታቸው የነበረውን ለመስጂድ ሰጥተው፣ በነገራችን ላይ ሀጂ ዩኑስ የሚባሉት ሀደሬ የኢትዮጵያ ወታደር ልብስ ሰፊ ነበሩ። ኮንትራት ወስደው የኢትዮጵያን ወታደር ልብስ የሚሰፉት እሳቸው ነበሩ። እና ቤተ መንግስት ጋር ቅርበት ስለነበራቸው ኃይለ ሥላሴን ለምነው አስፈቅደው ነው መስጊድ ለማድረግ ቤታቸውን አዲስ ለመገንባት ሳይሆን ያችን መኖሪያ ቤታቸውን መስጊድ ለማድረግ ብዙ ደጅ ጠንተው አስፈቅደው ነው ያደረጉት። በዛን ጊዜ አዲስ አበባ ውስጥ መስጊድ መስራት አይፈቀድም። እነዚህ አሁን ያሉት መስጊዶች ከአንዱ በስተቀር አዋሬ የሚገኘው መስጊድ ከቤተ መንግስት በታች ያለው ከሱ በስተቀር ሌሎቹ መስጊዶች ጣሊያን ነው የሰራቸውና የጀመራቸው። አንዋርን ጣሊያን ነው የሰራው እና አይፈቀድም አዲስ አበባ ውስጥ። ይሄኛው ከቤተ መንግስት ጋር ቅርበት ስለነበራቸው ያችን ቤት አስፈቅደው መስጊድ አድርገዋት እዛ መስጊድ ነበረች። ይህ አሁን ያለውን መስጊድ አላህ ይርሐሙ ሀጂ ቱሬ ናቸው የሰሩት። እዛ ቦታ ላይ ያለውን አፍርሰው ይህን መስጊድ የሰሩት ሀጂ ቱሬ ናቸው። እዛች ውስጥ ነው ቢያንስ ለ3-4 ዓመት ከአባቴ ጋር ስኖር የነበረው።
አባቶ የሚኖሩት ቁርአን በአባቱ አኸተሙ።
አኸተምኩ። ሀጂ ሰይድ አበጋዝ ይባላሉ፣ አላህ ይርሐማቸው። አሁን የአሁኗ ባለቤቴ አባት
እሺ።
እና ፊቂህ እሳቸው ላይ ቀራ ነበር።
አማቸው ላይ ፊቂህ ቀረ።
አማቼ አልነበሩም
እኮ በኋላ አማቸው እሺ፣
እሳቸው ላይ ፊቂህ ይቀራ ነበረ። 50 ዓመተ ምህረት 51 ዓመተ ምህረት ታላቅ ወንድም ነበረኝ። እናቴ መጀመሪያ ባላቸው የሚወልዱት አላህ ይርሐሙ ሙቷል። እኛ ጋር ቦረና ሲኖር ሳለ አባቱ አስልኮ አስወስዶት አዲስ አበባ ገባ።
1951 ማለት እርስዎ የ10 ዓመት ልጅ ኖት
ገደማ 9 ዓመት።
እሺ።
ከዛ አዲስ አበባ እንደደረሰ አልተመቸውም፣ ጠፍቶ ወደ ጅማ ኢሉባቡር ሄዷል። ጠፋ ተባለ እና ቆየ። አንድ አክስቴ ባሏ የአጋሮ መስጊድ ኢማም ስለነበሩ አላህ ይርሐማቸው፣ ሁለቱም ወደ አኼራ ሄደዋል። ሀጂ ጁኔድ ይባላሉ። እዛ ሲኖሩ ያ የጠፋ ወንድሜ የት ጋር እንደ አካባቢ እንዳለ ወሬ ይሰማሉ አክስቴ። ይህንን ወሬ ወደ ደራ ይልካሉና እናቴ ይሰማሉ። እናቴ ልጃቸውን ፍለጋ ከአዲስ አበባ አጋሮ ለመሄድ ይመጣሉ።
እናቶ አባቱን ተከትለው መጥተዋል።
ኧረ አልመጡም፣ እዛ ነው ያሉት።
እዛው ነው ያሉት።
እኔ ብቻ ነኝ የመጣሁት።
እርስዎና አባቶ ብቻ ናቸው?
ብቻ ነን። አዎ። እዛ ልጆቹን ጥለው እናቴ ይመጡና እዚህ ደርሰው አልፈው ወደዛ ይሄዳሉ። ችን አጋጣሚ ተጠቅመው አባባ ሄደው ከደራ ልጆችን አልመጣም ብሎ እምቢ ብለዋቸው ነው እስካሁን የቆዩት።
ይህችን አጋጣሚ ተጠቅመው እናቴ ሲሄዱላቸው ልጆችን ሰብስበው ሄደው አምጥተው እዚህ ቤት ተከራይተው አስገብተው ጠበቋቸው።
በልጆች ያዟቸው ሊያስሯቸው ፈለጉ።
እና ያ ወንድሜን ማግኘት አልቻሉም። ፈልገው ፈልገው አጥተው በዛ አጋጣሚ እህታቸው ወልደው ነበር አርሰው እናቴ ተመልሶ ሲመጡ ልጆች እዚህ መጥተዋል። በጣም ብዙ ችግር ተፈጥሮ ሀገሬን ለቅቄ እዚህ ሀገር አልቀመጥም ይላሉ እናቴ። አባቴ ሽማግሌ ይሰበስባሉ፣ ያግዛሉ፣ ይለምናሉ። በስንት መከራ በቃ እዚህ ለመኖር ተገደዱና እዚህ ተቀመጡ ማለት ነው። እዚህ አጋጣሚ መጥተው ይሄ 51 ዓመተ ምህረት ወይም 50 መጨረሻ እንደዚህ ነው።
ከዚያ ያው ኑሮ የተሟላ ሆነ።
አዎ አዎ።
ከዚያ በፊት እናንተ እንደው በማንቆርቆሪያ ሻይም እያፈላችሁ ዳቦም እየተገዛ ምናምን ነበር። አባትና
እዛ መስጊድ ውስጥ ነበር የምንኖረው።
አባትና ልጅ ትበሉትም የነበረው ምናምን።
አዎ እንደዛ ነው፣ እንደዛ ነው።
ህይወት ይህንን ይመስላል።
ይህን ይመስላል።
ምግብ በጣም ርካሽ ነበረ በዚህ አዲስ አበባ በእናንተ ዘመን።
ምን ይጠየቃል? ምን ይጠየቃል? እንኳን የዛን ጊዜና አሁን ከዛ በኋላም ለረጅም ጊዜ ርካሽ ነበረ።
አባቶ ደሞዝተኛ ናቸው የመስጂዱ።
ኧረ ደሞዝተኛ ምን 5 ብር የሚያገኝ ሰው ብዙ ነገር ያኖረዋል። እና ምግብ በ10 ሳንቲም የፈለግከው አይነት ምግብ ትበላለህ። በ10 ሳንቲም እንደውም በዛን ጊዜ በ50 ምናምን ኧረ ምግብ አይገዛም፣ ነውርም ሳይሆን አይቀርም። እንደው ዝም ብሎ በቃ ገብተህ መብላት ነው። ማንም ይቀልብሃል። ጤፍ ከ10 ብር በታች ሳይሆን አይቀርም በዛን ጊዜ ኩንታሉ። እኔ እድሜ ደርሶ ስራ ከጀመርኩ በኋላ በ17 ብር መግዛቴን አውቃለሁ። እኔ ጤፍ ኩንታል ጤፍ፣ ኪሎ ቅቤ በ1 ብር መግዛቴን አውቃለሁ። ኑሮ በጣም ርካሽ ነበር የዛን ጊዜ፣ ምንም አይጠየቅም። ኢትዮጵያ ውስጥ የኑሮ ርካሽነት በዛን ጊዜ የነበረው በጣም የሚያስገርም ነበር።
ህይወት የተሟላ ሆነ። እናቶ መጡ፣ አብራችሁ መኖር ጀመራችሁ። ገቢስ የቤት ገቢ አባቶ በሚያስገቡት ብቻ ሆነ? እርሶ ትምህርት ቤት ገቡ፣ ኪታብ እየቀሩ ወዴት ሄደ?
እኔ ኪታብ እየቀራው እያለሁ ትምህርት ቤት እንዲያስገቡኝ አባቴን ስጠይቅ አስኮላ ይባላል የዛን ጊዜ ትምህርት ቤት፣ አስኮላ መግባት ያከፍራል የሚል ትርክት በና አባቴ እድሜና ከነሱ በፊት ባሉ ሰዎች ጭንቅላት ውስጥ የገባ ነገር አለ። የገዢው መደብ ሴራ የሚመስል ነገር፣ ልጆቻችሁ አስኮላ ከገቡ ይከፍራሉ ብለው ሴራ አሲረዋል ይመስለኛል እንጂ እንዲሁ ዝም ብሎ አይደለም። እኔ እና አባቴ ትምህርት ቤት መግባት ያከፍራል የሚል እምነት አላቸው እና ትምህርት ቤት አላስገባም አሉኝ። እኔ አባ ኮራን ሰፈር ይኖር የነበረው ኡስታዝ አሊ ሀይደር እዚህ ካለው የደረሰበት ያለ አይመስለኝም። ኡስታዝ አሊ ሀይደር የሚባል ነበረ ትልቅ ሰው። አሁን ያለውን የፒያሳውን አፍሪካ
አንድነት ትምህርት ቤት።
አዎ፣ እሱን የመሰረተው እሱ ነው፣ የእሱ ነበረ። በኋላ መንግስት ወስዶበት ነው እንጂ ከሱ በኋላ ሰለፊያ ብዙ ትምህርት ቤቶች እሱ በየጊዜው ከፍቷል። በየጊዜው መንግስት ይወስድበታል። እኔ የደረስኩባት ሰለፊያ የምትባል ወንበር ተራ ውስጥ ከአውቶቡስ ተራው ጀርባ፣ አውቶቡስ ተራ የት ነው ብያለሁ? አመዴ። ከአመዴ ጀርባ እዛ ጋ ወንበር ተራ ይባላል አሁን፣ እዛ ውስጥ ነበረ።
ሸቀጣ ይሄ የቤት እቃዎች ምናምን
አሁን የሚሸጥበት ቦታ እዛች ጋ ነበረ ትምህርት ቤቱ። ተደብቄ ኡስታዝ ሀይደርን አባቴ ከሰሙ ስለሚያባረሩኝ በመደበኛ ትምህርት መጥቼ መማር አልችልም፣ ጊዜ ባለኝ ጊዜ መጥቼ አስተምረኝ ብዬ ለመንኩት በሽማግሌ።
አንደኛ ደረጃ ትምህርት ቤት እርስዎ በፈለጉበት ጊዜ መጥቶ እንዲማሩ ማለት ነው።
አዎ፣ አንደኛ ክፍል ለመግባት ነው።
አንደኛ ክፍል ለመግባት።
እሱ ተሳደበ። እንዴት ይሄ እሱ አዝሃር ነው የተማረው። በጣም ትልቅ ሰው ነው። ስራውም ትልቅ ሰው ነው እና እንዴት ይከለክላል አባትህ ትምህርት ብሎ ተቆጣ። አይ ሄደህ አባቴን ብትናገር የምታተርፈው ነገር እኔን ማስከልከል ነው። ስለዚህ አባባን መቆጣት ተውና እኔን አስገባኝ አልኩት። እሺ ያለኝ ፈቀደልኝ። ስፈልግ ጠዋት ሄዳለሁ፣ ስፈልግ ከሰዓት ሄዳለሁ፣ ስፈልግ ማታ ሄዳለሁ። በአንድ አመት ውስጥ ሁለተኛ ክፍል እንድደርስና ሰርቲፊኬት ሰጠኝ። ከዚህ በኋላ አባቴ ሰሙ። በሆነ
አባቶ ሰሙ። ምን አሉ? ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ ትናንትን መለስ ብለን ስናየው እጅግ በጣም አስገራሚ የሆኑ በርካታ ነገሮች ያጋጥሙናል። በተለይ እንዲህ ኖረውበት አይተውት ሁሉን ነገር አጣጥመው ከኖሩ ሰዎች ጋር ቁጭ ብሎ ማውጋት ራሱ ትልቅ መታደል ነው። ከፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ኡስታዝ አሊ ሀይደር ሰርተፍኬት ሰጥቷቸው ከአንደኛ ክፍል ወደ ሁለተኛ ሰለፊያ ትምህርት ቤት ሳጥን ተራ ወይም ደግሞ ወንበር ተራ የሚባለው ይሄንን ሰፈር በአሁኑ ጊዜ ለመግለጽ ትንሽ እንቸገራለን። ማለት ያ አካባቢ በየጊዜው ስራዎች እየተለዋወጡ ነው። አሁን ሳጥን ይሸጥበታል፣ ግን ደግሞ ሸቀጥም እየተሸጠበት ነው ያለው ያ ሰፈር በየጊዜው አዳዲስ ነገሮች እየተሸጡበት ስለሆነ ነው። ለማንኛውም መርካቶ ያለ ሰው በደንብ ያውቀዋል፣ ምን እንደምንል ያውቀዋል። ሩቅ ላለ ሰው ይቸግራል። አባቱ ሰሙና ምን አሏት? ምን አሉት?
ሌላ ጊዜ በጣም ቁጠኛ የነበሩት አልተቆጡም። የሆነ ነገር እያሴሩ ነው፣ አልተቆጡም። እንዴት አድርገው ከአዲስ አበባ እንደሚያባርሩኝ እያሴሩ ስለሆነ፣ ትምህርት የማላገኝበት ቦታ እያሴሩ ስለሆነ አልተቆጡም። እንዳትሄድ ከዛሬ ጀምሮ አሉኝ። ትንሽ ቆይቶ ሳላስበው ብቻ ቦረና ለደረስነት ትሄዳለህ አሉኝ። ነገ ነው የምትሄደው፣
ያውም ነገ።
ነገ ሰው ተገኝቷልና ሰውየው እንዳገኙ ነገ ትሄዳለህ አሉኝ። ብዙ እንትን አላለኝም። የዛን ቀን ከትምህርት እንትን መቋረጤ ብዙ አልተሰማኝም። የዛን ቀን ሂድ ስባል ግን እዛ ደረስነት ሄጄ አንድ 2 ዓመት ከቀራው በኋላ በጣም ተሰማኝ። በመሀል እየመጣሁ ስለምመለስ ሌሎች ጓደኞቼ እየተማሩ በትምህርት ከፍተኛ ደረጃ ሲደርሱ ትምህርትም ሃይማኖትም አንድ ላይ እየተማሩ ያሉ ሳይ እኔ ለምንድን ነው ከትምህርት የተከለከልኩት የሚል እንትን በጣም ያዘኝ እና እዛ የወሎውን ላሳጥርልህ 2 ዓመት ከምናምን ነው እዛ የኖርኩት። ያው ጽፍ አነብ ነበረ እና ኪታቡን በምንቀራበት ጊዜ ከስሩ ከባድ የሆኑ ቃሎችን ትርጉም ከስሩ በእርሳስ፣ በነገራችን ላይ አላህ ይርሐማቸው፣ የመጀመሪያው ብቻዬን ሄድኩኝ ወደ ወሎ። የሁለተኛው ሲሄድ ጎረቤታችን የሚኖሩ የነበሩ አንድ የስምንተኛ ክፍል ተማሪና አንድ የስድስተኛ ክፍል ተማሪ፣ አንዱ የስምንተኛ ክፍል ተማሪ አብዱልቃድር አዩቤ የሚባል፣ የስድስተኛ ክፍል ተማሪ አሊ ሼህ ሰይድ ማዲህ የሚባል ከኔ ጋር ለደረስነት ወሎ ሄዱ። እነሱ የአዲስ አበባ ልጆች ናቸው፣ ዳለቲ የተወለዱ ምናምን ናቸው።
ነዋሪ ናቸው።
እና አብረን ነው የሄድነው። እኔ መጀመሪያውንም እየጻፍኩኝ ብያለሁ፣ የሚከብደኝን ቃል ጀምሬው ስለነበረ እነሱ ደግሞ አጠናከርንና በ2 ዓመት ውስጥ በጣም ብዙ ኪታብ ነው። በሌላ ጊዜ ደረሶች ገጠር ውስጥ 10 ዓመት ምናምን የሚፈጅባቸውን አይነት ኪታብ በ2 ዓመት እኛ ቀራን።
ጉድ!
ለምሳሌ ሹጃ፣ ባፈዱል ዑምዳ፣ ሚንሃጅ፣ ፊቅህ የሻፊዒ ፊቅህ
ከባድ።
Almost ወደሚያልቅበት ደረጃ የደረሰ ማለት ነው። እና በ2 ዓመት
ሰፊናን በአማቾ ቀርቷል። ኋላ አማቾ
እሱ እዚህ የቀራሁት ቁርአን፣ እዚህ የቀራሁት ፊቅህ ምናምን ሁሉ እንደ አዲስ ተጀመረ እዛ።
ገጠር ተጀመረ።
አዎ፣ የገጠሩና የከተማው በጣም ይለያያል። ያኛው ተዝናንቶ ቀስ ብሎ በረጅሙ በሰፊው ነው የሚያስተምር፣ ትንታኔው ምኑ ምኑ ሰፊ ነው። እዚህ ከተማ ውስጥ አስፈላጊ የሆነችውን ነገሮች ጠብ ጠብ እያደረጉ ጊዜ የለም፣ ልክ እንደ ትምህርት ቤቱ ማለት ነው። እዛ ግን በረጅሙ ትንታኔ እየተሰጠ ነው የምትማረው እና እንደ አዲስ ነው የተማርነው። ያንን በ2 ዓመት ተምሬ መጣሁና አሁንም ለሶስተኛ ጊዜ ካልሄድክ አሉኝ አባቴ። አይ እኔ ቤተሰቤ በዚህ አይነት ድህነት ውስጥ ከዚህ በጣም ዝቅተኛ የሚባለው አዲስ አበባ ውስጥ ኑሮ ነው የምንኖረው። ስለዚህ ቤተሰቤ በዚህ ችግር ውስጥ እያለ አሁን ተመልሼ እኔ ለሃይማኖት ከሆነ የቀራኋቸው ኪታቦች ይበቁኛል በደንብ አድርገው፣ ሐራም ሐላል ዋጅቡ ይህን ከተረዳው ከዚህ በላይ የቤተሰቤ መያዝ ዋጅብ ነው ያለብኝ ብዬ አልሄድም ብልም አልቻልኩም።
ኪታቦች።
ስለዚህ ጠፍቼ ጎረቤት መጠለያ ጠየቅኩ። ከቤት ጠፍቼ።
እሺ፣ መጥፋት ይቻል ነበር ማለት ነው።
አዎ፣ ሌላ አማራጭ የለውም። አባቴ በጣም ኃይለኛ ነበሩ። ጎረቤታችን ማን አለ?
አሁን በመጨረሻ ላይ በሳዑዲ የኢትዮጵያ አምባሳደር ሆነው የሞቱ ሀጂ አብዱልመናን የሚባሉ ሀድሬ ነበሩ፣ ጎረቤታችን ቅርብ ላይ። በዛን ጊዜ ምን ነበር ስራቸው? በትምህርት ሚኒስቴር የትምህርት መሳሪያ፣ መዝጊያ መስኮት፣ ህንፃ ስራ ምናምን ኮንትራት እየሰጡ የሚያሰሩ ነበሩ። ይሄ በትምህርት ሚኒስቴር። እና እሳቸው ቤት ሄጄ ሚስትየዋ አላህ ይርሐማቸው፣ አሁን ቅርብ ጊዜ ነው የሞቱት። ወይዘሮ አዚዛ ይባላሉ። አላህ ይርሐማቸው። እንደዚህ ያውቃሉና ቤቱን በዛ በኩል ሲያልፉ ቤታችን እየዘየሩ ምናምን ስለሚያልፉ ይኸው እንደምናውቁት ቤታችን እንደዚህ አይነት ትልቅ ችግር አለ። የሁሉ ችግር እያለ እንደገና ለኪታብ ካልሄድክ ብለው እያስገደዱኝ ናቸውና ሀጂ አብዱልመናን ስራ እንዲፈልጉልኝ እንድትለምኑልኝ ነው ብዬ ለባለቤትየዋ ነገርኳቸው። እዛው አስቀመጡኝ አንድ ሳምንት ቤት እዛው። እዛ ሀጂ አብዱልመናን ወደ ቤት ሲመጡ የሀጂ ልጅ ነው ስራ ፈልግለት እንደዚህ ብሎ ነው የመጣው አሏቸው። የት ወስደው አስቀጠሩኝ? አሁን ሶስተኛ ፖሊስ ጣቢያ የሚባለው አካባቢ እዛ ጋር ያሜሌ ጁዜፔ የሚባል መሰንጠቂያ፣ የእንጨት መሰንጠቂያ አሁንም ቦታው ያለ ይመስለኛል።
ያሜሌ ጁዜፔ።
አዎ፣ ጣሊያን። ያ ጣሊያን ምን ወስዷል? የኢትዮጵያን ትምህርት ሚኒስቴር ወንበር፣ ጠረጴዛ፣ መዝጊያ መስኮት፣ ህንፃ ግንባታ፣ እነዚህን በእንጨት የሚሰሩ ህንፃዎች ለምሳሌ ቀለም ወርቅ ትምህርት ቤት ነው። እዚህ ጋር በጣውላ ነው የተሰራው።
ከጊዮርጊስ ከፍ ብሎ
በጣውላ ነው የተሰራው። እኔ ገንብቻለሁ አብሬ ያንን። ኮካኮላ አጠገብ መምህራን ማሰልጠኛ ያለ አሁን በፊት መምህራን ማሰልጠኛ ነበር። አሁን ምን እንደሆነ አላውቅም። እሱም በጣውላ ነው የተሰራው። እኔ አብሬ ሰርቻለሁ እሱ ነገር። እንደዚህ እንደዚህ አይነት ነገሮችን ኮንትራት የያዘ ጣሊያን ስለነበረ ይሄ ልጄ ነው አሰልጥንልኝና ትምህርት ሚኒስቴር ስራ አስገባዋለሁ ብሎ በመኪናው ወስዶ አስረከበኝ ሀጂ አብዱልመናን። ሲጫረት ጨረታ እንዲያሸንፍ ያደረገው ስለሆነ ሀጂ አብዱልመናን የሀጂ አብዱልመናን ልጅ አገኘው ብሎ በጣም እጅግ በላቀ ደረጃ ተንከባከበኝ።
አስተማሩት።
ማስተማር ብቻ መሰለህ እንዴ? በሳምንት 75 ብር እየሰጠኝ፣ ማንም የለውም 75 ብር ደሞዝ በዛን ጊዜ፣ 300 ብር ደሞዝ ኢትዮጵያ ውስጥ የዛን ጊዜ ሚኒስቴርም የለውም። 75 ብር ደሞዝ አይደለም ይሄ። በቃ አቶ አብዱልመናንን ልብ እንትን ለመሳብ እንትን ይህን እየሰጠኝ በቀን ብዙ ብር የሚያወጣ ብክነት እያባከንኩ ስማር ማለት ነው።
ለማሸፈት
ተምሬ አንድ 6 ወር ያክል ተምሬ በጣም ነው ብዙ እያባከንኩ የተማርኩት። ወስዶ ሊያስቀጥረኝ ፈተና እንዲሰጠኝ አዘዘ አቶ ሀጂ አብዱልመናን። ፈተና ተሰጠኝ። እነዚያ የተሰጠኝ ፈተናዎች ሰራሁኝ። በቃ አስቀጥርሃለሁ ብሎኝ ዛሬ ነገ እየተባለ እየጠበቅኩ እያለሁ ይሄ ሀጂ አብዱልመናን ጋር ቤተሰብ ቤት ጋር ሄጄ ይሄንን ስራ ከመጠየቄ በፊት አንድ ዘመዳችን ከዚህ እስከ ነገሌ ቦረና ስራ ያላቸው ነጋዴ የእናቴ ቅርብ ዘመድ የሆነ አቶ ሀጂ አብዱልቃድር እና አቶ መሐመድ አሚን የሚባሉ ሽርካሞች፣ ሁለቱም የእናቴ ቅርብ ዘመዶች ናቸው። ይህ ልጅ ተመልሶ ወደ ወሎ እንዳይሄድ ስራ ፈልጉልኝ ብለው እናቴ ጠይቀው ነበር። ቦታ የለንም አሁን በአሁኑ ሰዓት፣ ቦታ ሲገኝ እንወስደዋለን ብለው ነበር። እኔ በዚህ መሀል እዚህ አናጺነት ውስጥ ገባው። ተመርቄ ስራውን ለመያዝ እየተጠባበቅኩ እያለሁ አንድ ቀን አላህ ይርሐሙ አቶ መሐመድ አሚን አንድ ሰራተኛ ሲጎልበት ነገሌ ትዝ ብሎት ሊወስደኝ መጣ።
በተማሩበት
ሐሙስ ነው ቀኑ።
በተማሩበት ሳይመረቁ ሳይሰሩ ማለት
እኔ ከስራ አልመጣሁም። እናቴ ጋር መጥቶ እያወሩ ባልንጀራሞች ናቸው፣ ዘመድ እህትማማቶች የአክስታሞች ልጆች ናቸው። ቁጭ ብለው ያወራሉ። ልጁ የት ነው ያለው? እንደዚህ ስራ ይዟል። ምንድን ነው እንጨት መሰንጠቂያ ነው ምናምን የሚባል ነገር ብለው እናቴ በሚያውቁት እንትን ይነግሩታል። አዎ፣ እንጨት መሰንጠቂያ እኮ በጣም አደገኛ ማሽን ያለበት ነው እና እንዴት አንቺ ስላላወቅሽ ነው እንጂ እዛ የገባው እኮ እዛ አይገባም ነበር አለ። እናቴ እኔ ብቻ ነኝ ወንድ ልጅ፣ ሌላ ተወልዶ ገና ሕፃን የሆነ አሁን ሌላ ሁለተኛ ልጅ ነበር። አሁን በጣም ስመጣ እያለቀሱ ጠበቁኝ። እናቴ ምን ሆናችሁ? እጅን የሚቆርጥ ቦታ ነው እንደምትሰራው? እኔ ገንዘብ ይቅርብኝ፣ እኔ እዛ ጋር አልደርስም፣ ማሽኑ ጋር አልደርስም፣ ሌላ ነገር ነው መማረው። በጭራሽ እዛ ማሽን ያለበት ግቢ አትሄድም።
ነገሌ ትሄዳለህ ከመሐመድ አሚን ጋር ብለምን ባደርግ ምንም እንትን አላሉኝም። አላህ የቀደረው ወደዛ ነው። ተነስቼ ጁምዓ ቀን ነገሌ ሄድኩ። እዛ ነገሌ ያው ስራ ጀመርኩ ማለት ነው።
ምንድን ነው ስራው?
ስራቸው ሰፊ ነው። ከዚህ እስከ ሞያሌ ድረስ የተዘረጋ ነው። ሁለቱ ሽርካሞች የአዲስ አበባ ሱቅ አላቸው። ናዝሬት የፊሊፕስ ወኪል ናቸው። ሻሸመኔ የፊሊፕስ ወኪል፣ ብቻ ከዚህ እስከ ሞያሌ ስራ አላቸው። እዛ እኔ ያለሁበት ነገሌ ሰፊ መጋዘን ቁልፉን መሸከም የሚያቅተኝ ብዛቱ ስለነበረ እኔ ቁልፉን የሚይዝልኝ አንድ ሰው ቀጥሬያለሁ። እና ሰፊ ነው ስራቸው። በቀን 20 መኪና ሲጫን፣ 20 መኪና፣ 30 መኪና ሲራገፍ ምናምን ነው የሚውለው።
መቼም በወር 300 ብር እየተቀበሉ ነበር እዚህ ሲሰሩ የነበሩት። እዚያ መቼም 500 ብር ደሞዝ።
ይሄ ደሞዝ አይደለም በነገራችን ላይ።
እሺ፣ የቤተሰብ ነው።
ይሄኛው ደሞዝ አይደለም በፍጹም። በዛን ጊዜ 300 ብር የሚያገኝ ሚኒስቴርም ያለ አይመስለኝም።
አሃ፣ እሺ።
የለም፣ ደሞዝ አይደለም ይሄ። ሄድኩ እዛ ሰራው፣ የቤተሰብ ነው። አንድ አመት ተኩል 2 ዓመት እንደሰራው እኔ የማገኘውን ገንዘብ ለቤተሰቦቼ እልካለሁ። አላማዬ ወደ ስራ የመግባት ከደረስነቱ የመመለስ አላማዬ ቤተሰቦቼ ማሻሻል ነው። ቤት ሰራው ለቤተሰቦቼ፣ ኑሮ ለህይወት የሚያስፈልጋቸውን ነገር አሟላለሁ። በየጊዜው እየወሰድኩ እልካለሁ። ደሞዝ አልቋል አይሰጥም ምናምን አይባልም። ዝም ብዬ እወስዳለሁ። አንድ 2 ዓመት ከሆነ በኋላ እስቲ ሂሳብ እናድርግ ስንት እንደወሰድኩ ስንት እንደቀረብኝ ስል ያለብኝ ዕዳ በጭንቅላት ያለፈ ዕዳ ነው። ለምን እንደዛ ሆነ ስል ደሞዙ በጣም አነስተኛ ነው። በጣም አነስተኛ የሆነበት ምክንያት ደግሞ ቀለብ፣ ልብስ፣ መኖሪያ ሁሉም ከነሱ ነው። እዛ ውስጥ ነው የምንኖረው እንጂ እንደዚህ በውጭ ሆኖ የሚሰራ ሰው 20ም 30ም ብር ያገኛል በወር።
ከዚያ በታች ነው ደሞዙ።
5 ብር።
በወር 5 ብር።
አዎ።
ይህን ሁሉ ሰርተው መጋዘን ቁልፍ ሌላ ሰው አሸክመው 5 ብር በወር።
30 ብር ቀጥሬ በ30 ብር ቀጥሬ ነገሩ እንዲህ ያነሰበት ግልጽ ነው።
ያው ምግቡም ስለሌለ።
ልብሱ የፈለግነውን ለብሰን አይ በጣም ኑሮ በጣም የተንደላቀቀ አይነት ኑሮ ነው። እዛ ውስጥ ነው የምንኖረው። ከእሱ ጋር ሲደመር ከዛ ከ30 ብሩና ከ40 ብሩ ያነሰ አይደለም። ግን ለእኔ በዛን ጊዜ ለነበረው ለዓላማዬና ከየት እንደመጣሁ ሳየው በጣም እንትን አለኝ፣ ዘገነነኝ። ግርግር ተነሳ፣ ረብሻ ተነሳ።
እርሶ ቀወጡት።
አዎ።
በዘመኑ ቋንቋ እንዴት እንዲህ ይሆናል ብለው።
አዎ። አዎ፣ በጣም ግርግር ተነሳ። ተጠራ። ከዚህ ከአዲስ አበባ ተጠራ የወሰደኝ። እዛ ያሉት በጣም ትልቅ ሰው ናቸው። በዚህ አጋጣሚ አላህ ይርሐማቸው።
ማን ይባላል?
በዚህ ህይወቴ ሀጂ መሐመድ አብዱልቃድር ይባላሉ ብያለሁ። በዚህ ህይወቴ ስኖር እንደ ሀጂ መሐመድ አብዱልቃድር አላህን የሚፈራ ሰው አላየሁም። በጣም የሚገርሙ አይነት ሰው ነበሩ።
አለቃው ማለት ነው።
አለቃ ያው እዛ ያሉት እና የአዲስ አበባው ተጠራ። በዚህ ምክንያት አሁን ምን ብለህ ነው እኔ እንደዚህ ደሞዝ አገኝ ነበር ከዛ ነው ያመጣኝ አልኩኝ ስል ምን ብለህ ነው እንደዚህ ደሞዝ የሚያገኝ ሰውዬ አምጥተህ ደሞዙ ይሄን ያክል ነው ብለህ ሳትነግረን አምጥተህ እዚህ ያስቀመጥከው ብለው ሲቆጡ ጠሩት ማለት ነው ከአዲስ አበባ። ብዙ ግርግር ተፈጠረ። በ100 ብር ታሰበልኝ።
ትልቅ እድገት ነው።
አዎ።
ምንም ካለማግኘት ይሻላል።
አዎ፣ ግን የዛን ጊዜ በቀን እስከ 20 ሺህ ብር እሸጣለሁ። በዛን ጊዜ ዛሬ ምን ማለት ሚሊዮኖች ምናምን ማለት ነው። ወቅ በዛሬ ገንዘብ 20 ሺህ ብር እሸጣለሁ ስል 1,000 ብር እኮ መኪና ይጭናል፣ ሙሉ መኪና እቃ ይጭናል። በዛን ጊዜ አንዳንድ ጊዜ 10 መኪና ተጭኖ 10 መኪና ተራግፎ ይውላል እዛ ቦታ ላይ። ይህን ሁሉ ነበር የምሰራውና ከስራው አኳያ ሲታይ አሁንም ከሌላው የበለጠ ደሞዝ ነው የታሰበልኝ። አሁንም 100 ብርም የታሰበልኝ ማለት ነው። በዛ አይነት እስከ 60 ዓመተ ምህረት ቆየሁ።
እዳው ተሰርዞ ነው 100 ብር የሆነሉት ወይስ ደግሞ ከነ ዕዳው?
ደሞዜ በ100 ብር ታሰበ።
ያለፈው ዓመት ነው።
ጠቅላላ ከሄድኩ ጀምሮ።
የሁለቱ ዓመቱ 100 ብር ሀብታም ሆኑ።
ታሰበ።
እሺ።
እዳ በሙሉ ተወራረደና እንደውም ትርፍ አለው። ከዛ በኋላ እየቀጠለም ሄደ። እስከ 60 ዓመተ ምህረት ሰራው እዛ። 60 ዓመተ ምህረት ላይ
ስንት ዓመታት ያህል ማለት ነው?
55 መጨረሻ ነው የሄድኩት እዛ።
እሺ፣ ወደ 5 ዓመት ያህል ሰራው።
አዎ። ተቀጥሬ ለምን ነው የምሰራው? እጄ ላይ 1800 ብር አለ።
1800 ብር መኪና ቡና ይጭናል። ኢሉባቦር ሄጄ ቡና መስራት አለብኝ ብዬ ወስኜ ከዚህ በኋላ ሰራተኛ ተቀጥሬ አልሰራም ብዬ ወስኜ ከዛ ተሰናብቼ ወጣሁ። አዲስ አበባ መጣሁ። አዲስ አበባ መጥቼ ቤት ሰርቼላቸዋለሁ ለቤተሰቦቼ። የምን አይነት ቤት? አሁን የአባቦራ መስጂድ ያለበት ቦታ።
ሀጂኑስ ነው አባቦራ።
አባቦራ መስጂድ ያለበት ቦታ በረመዳን እዛ ሰፈር ነበር የምንኖረው። በረመዳን በየቤቱ እየሄድን ነበር የምንጾመውና ለምን በየቤቱ ከምንጾም ሳንቲም አጠራቅመን የመስጂድ ቦታ ተመርተን ለምን አንሰራም ተብሎ ተጀመረና ሳንቲም ተጠራቅሞ ያቺ አሁን የአባቦራ መስጊድ ያለበት ቦታ በእንትን መመራት ይባላል። በዛን ጊዜ መግዛት አይደለም፣ ባላባቶቹ አይሸጡም። የልዕልት ማህፀንተ ሀብተ ማርያም ቦታ ነው ይሄ ያ ቦታ። እና ምሪት ግብር በየዓመቱ ለመክፈል ዛሬ የምሪት ዋጋ 15 ሳንቲም በካሬ ሜትር ምንድን ነው 5 ሳንቲም 10 ሳንቲም ከፍለህ ትመራለህ። በዛ አይነት ለመስጂድ ተመርቶ አባባ ቁርአን እያቀሩበት ስለነበረ ውስጡ መስጊድ እስከሚሰራ እኔም ሁለት ክፍል ቤት ልስራላቸው ሌላ ቦታ ክራይ ከሚከፍሉ ብዬ ለመስጂዱ ኮሚቴ ነግሬ መስጂድ እዛ ቦታ ቤት እዛ ቦታ ሰርቼላቸው ይኖሩበት ነበር።
እዚያ እያሉ ነገሌ ቦረና እያሉ
እያለሁ እኔ አዎ። ከዛ ስመጣ ከነገሌ ቦረና ለቅቄ ስመጣ ከዛ ቤት ወጣው። ያ ቤት ፈርሶ የሆነ አንድ ክፍል ውስጥ 3 በ3 ወይም 3 በ4 የሆነ ክፍል ውስጥ ተከራይተው ከ2 ቀን በፊት ቤቱ ፈርሶባቸው እዛ ውስጥ ገብተው አገኘኋቸው። እዛ ምክንያቱን አውቃለሁ የፈረሰበትን፣ በውል ነው የገባ ነው። ለመስጂድ የተፈለገ ቀን ማፍረስ እንዳለብን ተስማምተን ነው የገባ ነው። አሁን ገንዘብ ይዤ መምጣቴና ጠየቁኝ እናቴ። ኢሉባቦር ሄጄ ቡና ልሰራ ነው የመጣሁት አልኳቸው። በጣም የነጋዴ ልጅ ስለሆኑ፣ ነጋዴ ቤተሰብ ስለሆኑ ኃይለኛ የሂሳብ ባለሙያ ናቸው። ከየት መጣ? ለምን መጣ? እንዴት መጣ አሉኝ። እንደዚህ እንደዚህ ነው፣ ወደ ኢሉባቦር ሄጄ እንደዚህ ላድርግ፣ እንደዚህ ቡና ልስራ። ገንዘብ ይዘህ ነው የመጣኸው? አዎ። ቡናማ አትነግድም፣ አሁን ቤት ነው የምትገዛልኝ አሉኝ።
ቤት 2 5 ዓመት የተሰራበት ገንዘብ ቤት ሊሰራበት ነው። እሳቸው ትልቅ ንግድ አስበዋል። አንድ መኪና ቡና 1800 ብር አካባቢ ይጫናል በወቅቱ። ሆኖም ግን የመጣው የተያዘው ገንዘብ የ5 ዓመት ጥሪት ከወጪ ቀሪ ያለችው ገንዘብ ቤት ሊሰራበት ነው። ከዚያ በኋላ በምን ሊነግዱ? የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጋሽ ሰይድ መሐመድን ኑርዬ የህይወት ገጽ ነበር። ሳምንት ካቆምንበት እንቀጥላለን። ይህ ብር ምን ተደረገ? ቤት ሰሩበት ወይስ ደግሞ እናትየው አዝኖ በቃ ነግድ ብሎ ሰጧቸው? ሳምንት እንመለስበታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።